እኔ የራሴን ማድረግ ስላለብኝ፣ እንደናንተ የሾ ሴት ስላልሆንኩኝ፣ እንደናንተ እንዲህ ላደርግ ነበረ፣ እንዲህ ብዬ እንዲህ ታውኩት እምል ሴት ስላልሆንኩኝ፣ በራሴ የምችለውን የአቅሜን እነ ማስተር አብነት የሰበሰቡላት 50,000 ብሬን አስገብቼ እርዳታውን ሲባል ማለት ነው 50,000 ብሬን ሰጥቻት አይዞሽ ብዬ ሌሊቱን ሙሉ ሲለምኑ አድረው 70,000 ብር ነው የሰበሰቡት አይደለ? እኔ ደግሞ በራሴ በግሌ ትችዬ አይዞሽ በቃ አንቺ ብር ነው የምትፈልገው አይደለ? እሺ ጥሩ፣ ግን ጸበል መግባትሽን እንዳትረሺ ብዬ 50,000 ብሬን ወደ አካውንቱ አስገብቼ ናት። ከሳም በኋላ መታችሁ ለመዘባበትም እኔ እንትን ልሰጣት ነበረ ስላላማረኝ ምክንያት አያስፈልግም። አደባባይ ላይ የወጣን ሰው ለመስጠት ምክንያት አያስፈልግም። ቸገረኝ ያለን ሰው ለመርዳት ምክንያት አያስፈልግም።
የምታንሰራራበት ሳታንሰራሪ እድሜ ዘላለምሽን ለምን አቀሪ? ሳታንሰራሪ 100,000 ብር አካውንቷ ላይ የላትም። የማዳም ቅመም ቀልደኛ በወር የሰራችውን ለቤተሰብ ልካ ወንድም እህት አስተምራ ለራሷ ያማራትን እንጀራ አንድ ኪስ እንጀራ ገዝተው መብላት የማይችሉ የማዳም ቅመሞች አሉ። መስክሩ። የዛሬ ስንት ቀን እኔ ቤት live ላይ guest ላይ ገብታ እንጀራ አማረኝ እህቴ ላኪልኝ ያለችኝ ከእሷ አይነት ሴት ነው ተቀብዬ ለአንቺ ምልክልሽ። You remember guys፣ አልሀበሻ ደውለሽ ጉቺ ነሽ ብለሽ እዘዥ ያልኳትን ልጅ ታስታውሳላችሁ? ጌታን ሁለት ምግብ ነው ያዘዘችው። መቼ ለታ ነው 150 ድራም የከፈልኩትኝ አልሀበሻ ሲሄድ። ከነሱ አይነት ሴቶች ነው ለአንቺ ነጥቀን የምንሰጥሽ። ምንሽን ያመመሽ? ምንሽን ያመመሽ? ጸበል ግቢ ተነከሪ። አንቺ እንደውም ጸበል አይደለም በረዶ ውሃ ውስጥ ትልልቅ ይሄ ትልልቁ በረዶ አለ አይደል? ውሃ ውስጥ ክትት አድርጉና ቅዝቅዝ ሲል አንዴ እሱን እሱ ውስጥ ቁጭ አድርጓት ጮኻ ይውጣላት።
እኔ በግድ አስታውስ።
ቆይ ቤታ፣ አንድ ነገር ልጠይቅሻ።
በታችሁ ነው።
ከመቼ ወዲህ ነው ጉቺ የተረጆች ነፃ አውጪ የሆነችው? ከመቼ ወዲህ ነው? በቲጂ ጀመረች ወይስ ከዛ በፊት?
ቅድም ምን ተይ ጂጂ አታነቃቂ። ቅድም ምን አልሽ መሰለሽ? ስገባ እያወራን በ comment ምን አልሽ መሰለሽ? እኔ ይሄ ሚዲያ ነው አላልሽም? No, no, no፣ አይሱን አላልሽ። ይሄ ሚዲያ ነው አላልሽም? ይሄ ሰው አስተሳሰብ አለ አይደል? እሷም የራሱ አስተሳሰብ አላት የተረዳችበት። እንዳውም እኮ 100,000 ስሚ ጂጂ፣ 100,000 እኮ ልታስገባን ነበረ፣ ልታስገባላ ነበር።
ቤቴ፣ ሀሳብን መስጠትና ርቀሽ ሄደሽ የሰዎችን አንደኛ መብቱ የላትም። በነገራችን ላይ በህግ ያስጠይቃታል። የሰዎችን data አውጥተሽ፣ የሰዎችን ሚስጥር አውጥተሽ፣ data ምንድን ነው? Data አውጥተሽ ለሚዲያ ማን ፈቀደላት ሲጀመር ያስጠይቃታል።
እሱ ምንም እኮ አላወጣችም እኮ።
የሚዲያ ሰው አይደለችም። ሚዲያ ሰው ስልሽ license የላትም፣ journalist አይደለችም። ገብቶሻል። ሁለተኛ ነገር ደግሞ እኔ ሳቃቸው ጉቺና ቲጂ፣ እኔ እንዲያውም ጉቺ
ይኸውልሽ ምን መሰለሽ ያላስማማቸው Okay፣ ልንገርሽ፣ ያላስማማቸው ምን እንደሆነ ልንገርሽ።
የዚህን ያለ ርቀት ሄደች።
ጉቺ መጀመሪያ እንደዚህ ማን ነው ቲጂ እንደዚህ ችግር ላይ ነኝ ምናምን ስትል ጉቺ ገንዘብ ልታስገባ account ላኪልኝ ትላታለች። 100,000 ብር ላስገባልሽ account ላኪ ስትል ከዛ ይሄ ልጁ የለም ቴዲ የሚባለው እራሷም ተናግራለች። ቲጂ ከእሱ የራሱን account ና ስልክ ቁጥር ለጉቺ ላከላት። ገባሽ? ከዛ ቲጂን ስትጠይቃት እኔ አይደለሁም የላኩትኝ እሱን የላከልሽ አለቻት፣ ልታስገባላት ብላ። ከዛ በቤታ አስገብታት አንድ ሁለት አንድ ሁለት ሲያወሩ ይመስለኛል ቲጂ ሶስት መኪና አለኝ ምናምን ብላለች እና ይሸጥ እና ቢያንስ የተረፈው ሌላው ህዝቡ ይሙላው። ጉቺ እንደዛ ነው መሰለኝ አለችው። ህዝቡ ይሙላው የተረፈውን፣ እኛ ምን አለን፣ ንብረትሽን ደግሞ ካለ ሽጪ፣ ሌላው የተቀረውን እኛ እንሙላው፣ አንቺም ጸበል ሂጂ ስትላት ይመስለኛል ቲጂ ያው ስትጮህ በዛ ይመስለኛል።
ነገሩ እንዴት መሰላችሁ?
በዛ ነው።
እንዴት መሰላችሁ ነገሩ? ይኸውላችሁ እዚህ ጋር ትልቁ ችግር ጉቺ ከመጀመሪያውን በቀኙ አልተነሳችም። ዝም ብዬ አዳምጣት ነበር ስለማውቃት ጉቺም ማለት ነው። በቀኙ አይደለም የተነሳችው እና ምን ትላለች? ወርቅ ነበረኝ ወርቄንም ሸጫለሁ ትላለች። አሁን ነገሩ የመጣበት ዋናው point ኡን አዳምጭ።
Okay፣ ያልሰማሁም ሙሉ ነው የዛን ቀን።
እኔ ነበርኩ እያዳመጥኩ ነበረ። የዛን ዕለት ነው የሚያየሁት ልጅቷ መቸገር እስከ መቸገሯ የሰማሁት ጉቺ ጋር ነው ቲጂ መውጣቷል። ወርቁ የማን ነው ስትላት ስጦታ የተሰጠኝ ወርቅ ሸጠው እስር ቤት እያሉ አስፈቱኝ ስትላት okay ብላ ቃሏን ተቀበለቻት። ቀጠለች እና በመጨረሻ ሶስት መኪና አለኝ ስትላት ፈርዖን መጣና ይሄ ነገር በሌላ ሰው ቢመጣ ኖሮ ትላንትና ቲጂ ተረድታ ነበር። ትልቁ ችግር የሆነው ምንድን ነው? አንድ ካጠገቧ ያሉ ሰዎች ከሌላ ሰዎች ጋር ችግር ስላለባቸው የትጂ ትልቁ ችግር ከችግሯ ውጪ ሌላ ችግር አጠገቧ ያሉት ሰዎች በሰው የሚወደዱ አይደሉም። ስለ አሁን በእነዚህ ስም የሚያጠፉ ሰዎች ላይ ተቀባይነት የላቸው እንጂ እቺ ልጅ ይቅርታ አድርግልኝ ስም መጥራት አስፈላጊ ከሆነ በሀቢባ በኩል ብትመጣ ኖሮ፣ በመማር በኩል ብትመጣ ኖሮ already ችግሯን ማንም አያነሳውም። Already ተረድቶ አልቆ ነበር። ግን እሷ የቅርብ ጓደኞቼ ናቸው ያለቻቸውን ስም ጠርታ በመናገሯ እንኳን ልትረዳ አይደለም የባሰ አደጋ ላይ ወደቀች። አሁንም ቢሆን እኔም ተስፈሽ ካጠገብህ ነኝ። የምችለውን ነገር በሙሉ ከልጄ ጋር አጠገቧ ቆማለሁኝ። ባለኝ ነገር በሙሉ ሞራል ለመስጠት ፈልጋለሁ። ቲጂዬ የምትሰሚ ከሆነ የኔ ቆንጆ የኔ ባለሙያ፣ አንቺ የወሬ ሰው አይደለሽም፣ የስራ ሰው ነሽ። አይዞሽ። አንቺ ያለፍሽበትን መንገድ ዛሬ የምታያቸው ዓለም ላይ ያሉ የምታያቸው ሚሊዮነሮች በሙሉ ያለፉበት፣ ማንም ደግሞ ሲወድቅ ከፍ ብሎ ለመነሳት እንደሆነ ከፈጣሪሽ ይሆናል እና አይዞሽ ለማለት ነው።
በጣም አመሰግናለሁ በዚህ ልክም ስለተረዳሻት።